ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማደርሰው ጫልቱ ነኝ። አብራችሁን ቆዩ። በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ በአሸባሪው ፋኖና ጽንፈኛ የአማራ ታጣቂዎች በንጹሐን ላይ የተፈጸመውን የጅምላ ጭፍጨፋ የተለያዩ ተቋማት በጽኑ አወገዙ። ዓለም አቀፍ የኦሮሞ ሃይማኖቶች ምክር ቤትና ወቢ መጫ ማህበር በጉዳዩ ዙሪያ በተናጥል ባወጡት መግለጫ ይህንን ዘግናኝ ወንጀል በኦሮሞ ሕዝብ ላይ የፈጸሙት አሸባሪው ፋኖና የአማራ ክልል ጽንፈኛ ታጣቂዎች በአስቸኳይ ለፍርድ እንዲቀርቡ ጠይቀዋል። የፌዴራልም ሆነ የኦሮሚያ ክልል መንግስታት የወረዳውን ነዋሪዎች ደህንነት በአስቸኳይ ማረጋገጥ አለባቸው ያሉት ተቋማቱ የሀገር ውስጥ የሰብአዊ መብት ተሟጋች ድርጅቶችና ዓለም አቀፍ ማህበረሰብ በኦሮሞ ሕዝብ ላይ የደረሰ ያለውን የዘር ማጥፋትን በተመለከተ ተገቢውን ትኩረት በመስጠት ይህንን ግፍ ለማስቆም የበኩላቸውን ሚና እንዲጫወቱም ጠይቀዋል። ዝርዝር አለን። የሃይማኖት ድርጅቶች ማለትም የክርስትና፣ የእስልምና፣ የዋቄፈና ሃይማኖትን በአንድ ላይ ይዞ የተቋቋሙ ዓለም አቀፍ የኦሮሞ ሃይማኖቶች ምክር ቤት በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማና አካባቢው በኦሮሞ ተወላጆች ላይ የተፈጸመውን ዘግናኝና አሰቃቂ ጭፍጨፋን በጽኑ አውግዘዋል። ተቋሙ በትናንትናው ዕለት በጉዳዩ ዙሪያ ይዞት በወጣው መግለጫ በአማራ ጽንፈኛ ታጣቂዎችና አሸባሪው ፋኖ ጥቃት ሕይወታቸው ላለፈው ዜጎች የተሰማውን ጥልቅ ሐዘን ገልጿል። ይህንን ዘግናኝ ወንጀል በኦሮሞ ሕዝብ ላይ የፈጸሙት አሸባሪው ፋኖና የአማራ ጽንፈኛ ታጣቂዎች በአስቸኳይ ለፍርድ እንዲቀርቡ ዓለም አቀፍ የኦሮሞ ሃይማኖቶች ምክር ቤት ቦርድ በጉዳዩ ዙሪያ ባደረገው አስቸኳይ ስብሰባ ላይ ጠይቋል። የኦሮሞ ሕዝብ ደህንነት በየቦታው አሳሳቢ ደረጃ ላይ ደርሷል ያለው ተቋሙ በመግለጫው ሁሉም የሚመለከታቸው አካላት የሕዝቡን ደህንነት እንዲያስጠብቁ አሳስበዋል። በእነዚህ አሸባሪዎች ምክንያት ከቤት ንብረታቸው የተፈናቀሉ የኦሮሞ ተወላጆች በሙሉ ወደ ቀያቸው እንዲመለሱና እንዲጠበቁም ጠይቋል። በውጭም ሆነ በሀገር ውስጥ ያሉ የኦሮሞ ሕዝብ ድርጅቶች በሀገሪቱ ያለውን የኦሮሞ ሕዝብ ችግር ተረድተው አስፈላጊውን ሁሉ እገዛ ማድረግ አለባቸው ያለው ዓለም አቀፉ የኦሮሞ ሃይማኖቶች ምክር ቤት በዚህ አስቸጋሪ ወቅት የኦሮሞ ሕዝብ በአንድነት ሊቆም ይገባል ነው ያለው በመግለጫው። በመጨረሻም ምክር ቤቱ የሀገር ውስጥ የሰብአዊ መብት ተሟጋች ድርጅቶችና ዓለም አቀፉ ማህበረሰብ በኦሮሞ ሕዝብ ላይ የደረሰ ያለውን የዘር ማጥፋት ወንጀልን በተመለከተ ተገቢውን ትኩረት በመስጠት ይህንን ግፍ ለማስቆም የበኩላቸውን ሚና እንዲጫወቱ በጽኑ ጠይቋል። በሌላ በኩል ወቢ መጫ የተሰኘው ማህበር በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ በአሸባሪው ፋኖና በጽንፈኛ የአማራ ታጣቂዎች በሰላማዊ ዜጎች ላይ የተፈጸመውን የጅምላ ጭፍጨፋ አውግዟል። የተፈጸመው አሰቃቂ ጭፍጨፋ አስደንግጦኛል ያለው ማህበሩ በጉዳዩ ዙሪያ መግለጫ አውጥቷል። የዜጎችን ደህንነት ማረጋገጥ፣ ንብረታቸውን መጠበቅና የህግ የበላይነትን ማስከበር የመንግስት ኃላፊነት ሆኖ ሳለ መንግስት የወንጀሉ ተባባሪ መሆኑ አግባብ እንዳልሆነ ማህበሩ ጠቁሟል። በኦሮሚያ ክልል በተለይም በምዕራብ የክልሉ አካባቢዎች እየደረሰ ያለው ግፍ እንዲቆም የጠየቀው ወቢ መጫ ማህበር የፌዴራል መንግስትም ሆነ የኦሮሚያ መንግስት የወረዳውን ነዋሪዎች ደህንነት በአስቸኳይ ማረጋገጥ አለባቸው ብሏል። ወንጀለኞችን ለፍርድ ማቅረብ አለባቸው ያለው ማህበሩ በጉዳዩ ዙሪያ ባወጣው መግለጫ በመላው ኦሮሚያ የሀዘን ቀን መታወጅ እንዳለበትም ነው የገለጸው። መንግስት የአገምሳ ነዋሪዎች ከደረሰው ጉዳት እንዲያገግሙ ድጋፍ ማድረግ አለበት ያለው ማህበሩ ጉዳዩን ለማጣራት ገለልተኛ ዓለም አቀፍ ታዛቢዎች ወደ ቦታው እንዲላኩም ጠይቋል።